አሰላሙ አሌይኩም ወረህመቱላሂ ወበረከቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ዛሬ ደግሞ ማቀርብላችሁ መኮረኒ ነው። መኮረኒ ነው። አብረን እንከታተል ማለት ነው። አሁን እዚህ ጋር እንትን ቅቤና ዘይት እንጨምራለን። ቅቤው ከቀለጠ እናቀልጠዋለን ማለት ነው። ቅቤውን እና ዶሮ ከታትፈናል ማለት ነው። ስዱር ዶሮ የሚባለው አለ አይደለ? አጥንት ምናምን የሌለውም ማለት ነው። እሱን በቀጫጭኑ ረዘም ረዘም ተደርጎ ከትፈናል ማለት ነው። ከትፍ ያለው እንደምታዩት ቀጠን ብሎ ረዘም ረዘም ያለ ነው ማለት ነው። ለመኮረኒ ሲሆን እንደዛ ነው የሚሆነው፣ ምክንያቱም ከመኮረኒው ጋር ማች እንዲያደርግ ማለት ነው። ትልቅ ሲሆን አያምርም እና በሞቅ ነው እንትን ላይ ቅቤ ላይ እንጨምራለን ማለት ነው። ጠበስ ጠበስ እናደርገዋለን። በሩቢያንም ይሆናል። ሩቢያን ይሄ ትሉ ማለት ነው። በሱም ይሆናል። አረቦች በጣም ይወዱታል። እና ዛሬ ግን እኛ የምንሰራው በዶሮ ነው ማለት ነው። በዶሮ በመሽሩም እና ዶሮአችንን እንደዚህ እንጠብሰዋለን። ጋዙ ያኔ ትንሽ ሳይሆን ጋዙ ትልቅ ነው እንትኑ ማለት ነው። እሳቱን ትንሽ ካረግን እንትን ይላል፣ ይደርቃል ማለት ነው። ዶሮ እሳቱን normal እሳት አርግተን ጋዙን ማለት ነው ሳንቀንስ እንደዚህ ከነጣለን በኋላ፣ ከተጣበሰልን በኋላ بهارات እንጨምርበታለን። ያገኛችሁትን ችግር የለውም፣ ያላችሁ ቤት ውስጥ ያለውም ማለት ነው። بهارات እንጨምርበታለን። ጨው እንጨምራለን። فلفل أسود እንጨምራለን። እና ሽንኩርት እንጨምርበታለን ማለት ነው። ደቀቅ የተደረገ ሽንኩርት ከትፈን አለን፣ እሱን እንጨምርበታለን። እንደምታዩት እናማስለዋለን ማለት ነው። ጋዙ እንደነገርኳችሁ ትንሽ ሳይሆን ትክክለኛ እንዳቀንሱት ማለት ነው። ከዛን ነጭ ሽንኩርት እንጨምርበታለን። የተፈጨ ወይ ደግሞ የተፈቀፈቀ ነጭ ሽንኩርት እንጨምርበታለን። በጣም ምርጥ ነው የሚሆነው ሽታው ማለት ነው። እና መኮረኒያችንን እንቀቅላለን። እና አያችሁታ ዶሮውን እንዴት አባቱ እንዳማረ ከሽንኩርቱ ጋር ከምኑ ጋር በጣም ተቁላልቷል። እና ይሄ ደግሞ መሽሩም ነው። መሽሩም ከፈለጋችሁት ጃህዝ መጨመር ትችላላችሁ፣ ከፈለጋችሁ ደግሞ ፍሬሹ መጨመር ትችላላችሁ ማለት ነው። ጃህዝ በቆርቆሮ የሚመጣውንም መጨመር ትችላላችሁ። ይሄ ግን ፍሬሹ ነው ማለት ነው። አሁን ጋዙን እንቀንሰዋለን ማለት ነው። እንደዚህ ካማሰል ነው በኋላ በጣም ቀላል ነው ማለት ነው። ፓስታ ግን በጣም ነው የሚጥመው። ሲታይ በጣም ስራ የሚበዛበት ይመስላል፣ ግን ቀላል ነው ስራው ማለት ነው። ግን ጣዕሙ ቅመሱትና እዩት ሰርታችሁ ማለት ነው። ያው እንደምታዩት እያዋሃድኩት ነው። አሁን ደግሞ ክሬም ነው የምንጨምርበት ማለት ነው። 2 ብርጭቆ ክሬም ይሄ የምግቡ ክሬም ማለት ነው። ክሬም ጠበቅ የሚባለውን እንጨምርበታለን። ከዛን ቆሌታችንን ሽፍን አርግቶታል ማለት ነው። እና እስከሚንተከተክ እንጠብቃለን ማለት ነው። ጋዙን ቀንሰ ነው አሁን ያው በፊት ስለበሰለ ለአንድ 10 ደቂቃ ቀንስ አርግተን አብሮ ይተክት እንትን ይበል ይብሰል፣ የክሬሙን ጣዕም እንዲወስድ ማለት ነው። እና ጨው ጨምሩበት፣ ብዙ ጨው እንዳትጨምሩ፣ ምክንያቱም ጅብን መብሮች ስለምንጨምርበት እንትን አትበሉ፣ ብዙ ጨው አትጨምሩ፣ ጅብኖች ምናምን ጨው ስለሚበዛቸው ማለት ነው። እና አሁን ትንሽ እንተወዋለን፣ ያኔ ወፈር ይላል እንተከተካል ማለት ነው። ትንሽ እንተክተክ እሺ፣ ክሬሙ ማለት ነው። ያው እንደምታዩት እንትን ብሏል። እና አሁን ይሄ የተጨመረው ደግሞ የመኮረኒ የተቀቀለበት ውሃው ማለት ነው። ውሃውን ሳደፉት አንድ ብርጭቆ ውሃ እዚህ ላይ እንጨምራለን። ያው ዞሮ ዞሮ የመኮረኒው ጣዕም ውሃ ስለሆነ ውሃው የመኮረኒውን ጣዕም ስለሚወስድ normal ውሃ ሳይሆን የመኮረኒ የተፈላ እንትን ያፈላንበትን እዚህ ላይ እንጨምራለን ማለት ነው። ክሬሙ ላይ ማለት ነው። እዛን ትንሽ አሁንም አንድ 2 ደቂቃ ይንተክተክ እንተወዋለን። እንደምታዩት ማለት ነው። ፓስታ መኮረኒያችን ደግሞ ያው እንትን ብሏል፣ በስሎልናል። ከዛን አሁን እንደምታዩት መኮረኒያችንን ክሬሙ ላይ ጨምረነዋል ማለት ነው። ከዛን እናማስለዋለን፣ እናዋህደዋለን ማለት ነው። እንደምታዩት ይኸው እያዋሃድኩት ነው ማለት ነው። እየተዋሃደ ነው። ፓስታ ደግሞ ያኔ እንትን መኮረኒው ደረቅ እንዲሆን ሳይሆን ክሬሙን እንዲኖረው ክሬም እንዲኖረው ላዝም ረጠብ ማለት አለበት ማለት ነው። በጣም ቀላል ነው አሰራሩ፣ በጣም ነው የሚጥመው ግን። እና እንደዚህ ከተማሰለ በኋላ ከተዋሃደ በኋላ ማለት ነው። Wow wow እንደምታዩት ብሉኝ ብሉኝ ይላል ማለት ነው። በጣም ነው ደስ የሚለው። ብሉኝ ብሉኝ ነው የሚለው። እና አሁን ደግሞ جبن እንጨምርበታለን። جبن مبروش ማለት ነው። መዘሬላ ነው የሚባለው። جبن መዘሬላ እንጨምርበታለን። ከዛ እናዋሃዳለን። ጨው ቅድም አታብዙ ያልኳችሁ አሁን ይሄ جبن መዝሬላ ወይ ደግሞ جبن مبروش የሚባለው ጨው ስላለው ማለት ነው። እና ለዛ ነው አታብዙበት ያልኳችሁ። በጣም ነው የሚጥመው እውነት። እንደዚህ ታዋህዱታላችሁ፣ ምክንያቱም ይሄ ክሬሙን እንዲጠጣ ማለት ነው መኮረኒው። እንደዚህ አይነት جبن ካላችሁ መጨመር ትችላላችሁ። ያው ብዙ جبن ሲሆን ደግሞ ይዘጋል ማለት ደስ አይልም። እንትን ስለሆነ፣ ቅባት ነክ ስለሆነ ከፈለጋችሁ ታርጉት፣ ካልፈለጋችሁ ተውት ማለት ነው። እዚህ ላይ አልተደረገም፣ جبن مبروش ብቻ ነው የተደረገው። አሁን ደግሞ እናቀርበዋለን ማለት ነው። እንደምታዩት ሳህን ላይ እየቀረበ ነው። ብሉኝ ብሉኝ እያለ ነው። Wow wow wow! አያችሁታ መልኩ ራሱ ደስ ሲል بالعافية ብያለሁ ማለት ነው። ሰርታችሁ እንደዚህ ብሉ፣ ሞክሩት። በጣም ደስ ይላል። በጣም አሪፍ ነው እና بقدونس የተከተፈ ካላችሁ ነስንሱበት ማለት ነው። ነስነስ አድርጉበት። በጣም ነው ደስ የሚለው። እና እንትን ማለት ነው فلفل أحمر የሚባለው እዚህ እንትን ማለት ነው በርበሬ ሆኖ ይሄ ፍልጥ ፍልጡ በርበሬ የለም ደቃቁ ሳይሆን ማለት ነው። እሱን እናነሰንስበታለን barbecue የሚሉት ማለት ነው። ይሄን ደግሞ جبن ትንሽ ከላይ ነስነስ እናደርግበታለን ማለት ነው። ትንሽ ሳይበዛ መሀሉ ላይ ብቻ ለ decor ያህል ማለት ነው። እና ይሄን ይመስላል ማለት ነው። እንደወደዳችሁ ተስፋ አለኝ። ለዩቲዩብ አዲስ ከሆናችሁ ለማበረታታት like፣ subscribe አድርጉልኝ። ሀሳብ አስተያየት ካላችሁ comment ስር ጻፉልኝ። ሌላም ምግቦች አቀርባለሁ እና بالعافية ብያለሁ። ሰርታችሁ ትሞክራችሁት ሰርታችሁ በልታችሁ ንገሩኝ ማለት ነው። እና በጣም ደስ ይላል፣ በጣም ይጥማል ማለት ነው።